አመሰግናለሁ። አሱሪቲ ማለት ከአሮጌው ዓመት ወደ አዲሱ ዓመት የምንሸጋገርበት የዘመን መለወጫ በዓል ማለት ነው። ስለዚህ አሱሪቲ በዚች በ5 ቀን ከጳጉሜ 1 እስከ 5 ባለው ጊዜ ውስጥ የሚከበር በዓል ነው። ይሄ በዓል ደግሞ ከዚህ በፊትም በተገቢ መንገድ ያልተያዘ ግን ማህበረሰቡ ላይ ብቻ የነበረው በደንብ መልማትም ማጎልበትም ያለበት በዓል ስለሆነ እንጅባራ ዩኒቨርሲቲ 2017 አጥንቶ ባቀረበው ጥናት መሰረት አንደኛ ባህሉ ለኢኮኖሚውም ለማህበራዊም ፋይዳ ከፍ ያለ ስለሆነ አደባባይ በዓል ሆኖ እንዲከበር በተወሰነው መሰረት በዚህ ዓመት ለመጀመሪያ ጊዜ የአደባባይ በዓል ሆኖ ይከበራል። ይህ አደባባይ በዓል ሆኖ ሲከበር መጀመሪያ በሁሉም ወረዳዎች ላይ ይከበራል። በሁሉም ወረዳዎች ከተከበረ በኋላ ደግሞ በዞን ደረጃ ጳጉሜ 2 እንጅባራ ዩኒቨርሲቲ ከአዊ ብሔረሰብ አስተዳደር ጋር በማገናኘት የሚያከብረው በዓል ይሆናል ማለት ነው። ስለዚህ አሱሪቲ በዚህ በአምስቱ ቀን ውስጥ የሚከናወኑ ተግባራት አሉ። ይህን በዓል የሚያከብሩት መጀመሪያ ህጻናት ናቸው። ህጻናት ሲባል ከ6 እስከ 16 ዓመት ያሉ ህጻናት ናቸው፣ ወንድም ሴትም። እነዚህ ህጻናት በአምስቱ ቀን ሌሊት እየተነሱ ወይም ደግሞ ወፍ ሳይጮህ ውሃ ላይ ሂዶ ገላቸውን ይታጠባሉ። ይሄ ማለት እንግዲህ ከዚህ በፊት የነበረውን ቆሻሻ እድፍ አስተሳሰብም ሊሆን ይችላል፣ ሌላውን እንደ መታጠብ እንደ ማራገፍ አድርጎ የሚቆጥሩበት ነው። ከዛ ደግሞ እንግጫ ይነቅላሉ። እንግጫ እንግዲህ ባለበት አካባቢ ሆኖ ያንን እንግጫ የሚነቅሉበት አበባቸውንም የሚሰበስቡበት ወቅት ይሆናል። ይህን ከሰበሰቡ በኋላ ደግሞ ጳጉሜ 5 መጨረሻ ላይ ጭፈራ ይደረጋል። ቤት ለቤት እየዞሩ ይለምናሉ። ይሄን የሚለምኑበት መጀመሪያ እንግጫ ይጎነጎናል። የተጎነጎነው እንግጫ መጀመሪያ ትልቅ ሰው ቤት ይጀምራሉ። ከትልቅ ሰው ቤት ሲጀምሩ የተጎነጎነውን እንግጫ ሂዶ ምሰሶ ላይ ያስራሉ። አንዱን ደግሞ ጣራ ላይ። የጉንጉኑ ምልክት ልምላሜ ያላቸውን ሳሮች ናቸው የሚጎነጉኑ። የሚቀጥለው ዓመት የተስፋ፣ የሰላም፣ የምርት ዓመት ይሆንልን የሚለውን ነገር መገለጫ ነው። ይሄን ሲያደርጉ ደግሞ የመጀመሪያ ሴቶች ይሄን ወገባቸው ላይ ያስራሉ ጉንጉኑን፣ ሴቶችም ወገባቸው ላይ ያስራሉ። ወገባቸው ላይ የሚያስሩ ሴቶች ያላገቡ እና እነዚህ ሰዎች ያገቡ ሴቶች አያስሩም። ያላገቡ ሴቶች ደግሞ ወገባቸው ላይ ያስራሉ። እነሱም ተስፋ ለቀጣይ ዓመት ተስፋን እድልን የሚሰጥ ነው ብሎ ስለሚያስቡ በዚህ አይነት መንገድ ይደረጋል። ይሄን ካደረጉ በኋላ ደግሞ በየቤቱ ዞሮ ይለምናሉ። ሲለምኑ ደግሞ የበቆሎ እሸት ይሰጣል፣ ዳቦ ይሰጣል። ይሄን ከሰበሰቡ በኋላ ደግሞ በአንድ ቤት ላይ ነው የሚያድሩት። በአንድ ቤት ላይ ያስቀምጣሉ። ያስቀምጡትን በየስራ ዘርፋቸው ወንዶች እንጨት መፍለጥ ሊሆን ይችላል፣ ሌሎች ነገሮችን የማሰባሰብ ስራ ሊሆን ይችላል። ሴቶች ደግሞ ምግብ የማዘጋጀት ስራ ይሰራና ይህን ክፍፍል ተደርጎ ተመርቆ የዛሬ ዓመት በሰላም ያደርሳችሁ ተብሎ የሚለያይበት ወቅት ነው። ይሄን ደግሞ በሽማግሌዎች ተመርቆ በትልቅ ሰው ተጀምሮ እስከ መጨረሻው ይለመናል። ከተለመነ በኋላ ደግሞ የተሰበሰበውን ደግሞ ሽማግሌዎች መጥተው መርቆ ህጻናትን የሚሸኙበት ሁኔታ ነው ያለው። በዚህ ሁኔታ ነው የሚከበረው። ስለዚህ የተስፋ በዓልም ስንል አሱሪቲ የመጀመሪያ ከዘፈኑ ጀምሮ ፋይዳ አለው። ዘፈኑ ምንድን ነው? አንደኛ ክረምት ነው የነበረ፣ ውሃ የሚጎድል ዛሬ ነው ወይ ይላሉ። ሁለተኛ ድቅድቅ ጨለማ የነበረበት ነው፣ አበባ ምናምን የምናይበት አይደለም። አበባ የሚፈነዳው ዛሬ ነው ወይ፣ አበባ የሚያብበው ዛሬ ነው ብሎ እያሉ ይጨፍራሉ። ክረምት የሚወጣው ዛሬ ነው ወይ፣ ውሃ የሚጎድል ዛሬ ነው። ምክንያቱም በጣም ጎርፍ አለ፣ ውሃ አለ፣ ያ የነበረበት ስለሆነ ውሃ የሚጎድል ዛሬ ነው ወይ፣ ፀሐይ የሚወጣ ዛሬ ነው ወይ እያሉ ህጻናት እየጨፈሩ የቀጣይን ተስፋ የሚገልጹበት ባህል ነውና በዚህ አይነት መንገድ በዓል ይከበራል። ስለዚህ ይሄ በዓል ለማክበር አንደኛ ቅድም ያልናቸውን ሂደቶችን ማለፍ የግድ ይላል። ሁለተኛ ደግሞ በቆሎም አገዳም የሚበሉበት ከዛ በፊት በአገውኛ አሚሚ ነው የሚባለው፣ ያልበሰለ ማለት ነው። ያ ስለሆነ በቆሎም አይበላም፣ አገዳም አይበላም። አገዳም አይበልበት በሁለት ምክንያት ነው። የመጀመሪያው እንደተባለው ቅድም እንዳልኩት ያልበሰለ ስለሆነ በሽታን ጉንፋን ያስይዛል የሚል አስተሳሰብ አለ። ትክክልም ነው። ያልበሰለና ለሆዳችን ጠቃሚ ያልሆነውን ነገር ስንበላ ያመናል፣ በሽታ ያመጣል ተብሎ ይታሰባል። ሁለተኛ ደግሞ ክረምት ቀድሞ ቢበላ አገዳ የሚበላው በቆሎ ያልያዘው እንትን ነው የሚበላው። ቀድሞ ግን በቆሎ መያዝ ሳይጀምር ከተበላ በቆሎም የዚህ ይሁንም አይሁንም ሳይታወቅ ህጻናት ይበሉታል ማለት ነው። ይሄ ደግሞ ምርት ላይ ምርት ይቀንሳል። ስለዚህ ምርትንም ለመጨመር ካላቸው ፋይዳ የሚሆን ስለሆነ በዚህ አይነት መንገድ ነው የሚደረገው።
የሚሆን ስለሆነ በዚህ አይነት መንገድ ነው የሚደረገው። ሌላው አሱሪቲ በዓል ሲከበር ልክ የአገው ማህበረሰብ ሰርግ ሲያወጣ ጎረቤት ጋር ሳይተራረቅ ሰርግ አያወጣም። አሱሪቲ በዓልም ህጻናት ከመጀመራቸው በፊት የተቀያየሙ እነማን ናቸው ተብሎ ይለያል። እነዚህ የተቀያየሙ ሰዎች ደግሞ እርቅ እንዲፈጽሙ፣ አንድ እንዲሆኑ ይደረጋል። ከዛ በኋላ ጨዋታ ሲካሄድ ህጻናት የሴቶችም ነጻነት ቀን ተብሎ የሚታወስ ቀን ነው። ከጳጉሜ 1 እስከ 5 ባለው የሴቶች የነጻነት ቀን ነው። ልጃገረዶች ያለምንም ገደብ የሚጫወቱበት፣ ምንም አይነት ትንኮሳ የማይደረግበት፣ እርስ በርሳቸው የሚጠባበቁበት በዓል ስለሆነ በዚህ አይነት መንገድ እንደ ሴቶች ነጻነት ቀንም ተደርጎ የሚያዝ ነው። ሌሎች ህጻናት፣ ወንድ ህጻናትም ቢሆን ከብት መጠበቅ አለ። ብዙ ስራዎች አሉ። ያ ስራ ትላልቆች ለዚህ ጨዋታ ላይ ከፍ ያሉ ሰዎች እየጠበቁ ህጻናት በፍላጎታቸው የሚጫወቱበትን፣ ህጻናት በፍላጎታቸው ራሳቸውን ደስታ የሚያሳልፉበት ሁኔታ ነው የሚመቻቸው። ከዛ በተጨማሪ ደግሞ እያንዳንዱ ሰው የራሱ የሆነ ድርሻ አለው። ትንሽ በእድሜ ከፍ ያለው ወደ ወንዝ ገላ መታጠብ ሲሄዱ፣ እንግጫ ነቀላ ሲሄዱ፣ አበባ ለቀማ ሲሄዱ እነዚህ ሰዎችን ህጻናትን ያስተባብራቸዋል። ከጎርፍም ከዳጥም ተሸክሞ ያሻግራቸዋል። ህጻናትንም ማንም አካል እንዳይተናኩሳቸው እርስ በርሳቸው በእድሜ ከፍ ያሉ ወንዶችም ሴቶችም ሆነው የሚጠብቁበት ነው። ከዚያ በተጨማሪ ደግሞ ምንም አይነት ቂም ቢኖርበት፣ ምንም አይነት ደም የተጋቡ እንኳን ቢሆኑ አሱሪቲ በሚከበርበት ከጳጉሜ 1 እስከ 5 ምንም አይነት ትንኮሳ፣ ምንም አይነት ደም መመላለስም የማይደረግበት ወር ነውና ይሄ አሱሪቲ ፋይዳው በጣም ከፍ ያለ ነው። ማህበራዊ አስተዋጽኦም ስናይ ቀደም ሴቶችም ወንዶችም በእኩልነት የሚጫወቱበት፣ የተጣሉትም ይቅር የሚባባሉበት፣ ቂም ያለውም ቢሆን ያን ቂም በዚች በ5 ቀን ውስጥ ማይፈጽምበት ስለሆነ ማህበራዊ ፋይዳም በጣም ከፍ ያለ ነው። ኢኮኖሚያዊ ፋይዳም ቅድም እንዳልነው በቆሎውም ሌላው ምርትም በተገቢ መንገድ እንዲጠበቅ እንዲንከባከብ የሚደረግበት ሁኔታ ምንድነው? አሱሪቲ ነው። ከአሱሪቲ በፊት አይበላም፣ አይነካም። ከዛ ያልበሰለ ደግሞ እንዳይጠፋ ይደረጋል። የበሰለው በቆሎ እንዲበላ ከተደረገ ደግሞ ብዙ ያልበሰለው ከሆነ ብዙ የሚበላ የነበረው አንድ በቆሎ በልቶ ህፃን የሚጠግብበት ሁኔታ አለና ከኢኮኖሚ ፋይዳም እሱ ነው። አካባቢ ጥበቃንም በተመለከተ እነዚህ እንግጫ ምናምን ያለበት አካባቢ በደንብ ነው የሚጠበቀው። ከብት አይገባበት፣ ሌላ ምንም አይሆንበት። አካባቢ ጥበቃ ላይም የራሱ አስተዋጽኦ የሚያደርጉበት ነው። አበባ ይጠፋል፣ ከብቶች ይረግጣሉ፣ እንግጫው ሳሩ ይጠፋል፣ ከብቶች ይረግጣሉ ስለሚባል ያች ተከልላ የምትጠበቅና ለአካባቢ ጥበቃ ቢሆን የራሳቸውን አስተዋጽኦ የሚያደርጉበት ስለሆነ አሱሪቲ በዓል በዚህ አይነት መንገድ ነው የሚከበረው። አጌጌጥና አለባበስ አሱሪቲ በዓል ላይ አዲስ ልብስ ነው የሚለበሰው። አዲስ ልብስ ይለበሳል። አዲስ ልብስ ሲባል ተመሳሳይ አይነት ልብስ አይደለም። የራሳቸውን አዲስ አይነት ልብስ ይለብሳሉ። አዲስ ልብስ ለብሰው ደግሞ ያከብራሉ። አዲስ እንኳን ካልሆነ አጥቦ ንጹህ ሆኖ ነው። አይደለም ልብስ ይቅርና ገላቸው ራሱ ገላውን ማይታጠብ ህፃን አይኖርም። ገላውን አንድ ቀን ብቻ አይደለም የሚታጠበው፣ አምስቱን ቀን ሙሉ እየተከታተሉ ይታጠባሉ። ጠዋት ገላቸውን ይታጠባሉ። ረፋዱ ላይ እንግጫ ይነቅላሉ። ከዛ በኋላ አዲስ ልብሳቸውን ለብሶ ማታ ወደ ከሰዓት በኋላ ደግሞ በየሰፈሩ ዞሮ እየጨፈሩ በጎዳናም ይጨፍራሉ፣ በየቤቱም ሄደው ይጨፍራሉ። እየጨፈሩ ይለምናሉ። እየጨፈሩ ሲለምኑ አሱሪቲ ላይ እንቅስቃሴ ነው ያለው። ውዝዋዜ አለ፣ ከበሮ አለ፣ ጥሩምባ አለ፣ ጭብጨባ አለ። ስለዚህ እንደ አጎላጎሌ ወይም ደግሞ እንደ ገና ቆሞ አይደለም እየጨፈሩ እየተደሰቱ ሌላውንም እያዝናኑ ሌላው ማህበረሰብ ደግሞ ቆሞ እያጨበጨበላቸው እያዩ ያቀነቅናሉ። አሱሪቲና ላምባ አሱሪቲና ካማ እያለ ያቀነቅናሉ። እየተቀበሉ ደግሞ በዛ የሚጨፍሩበት ሁኔታ አለና በዚህ አይነት መንገድ ነው የሚከበረው። ባህል ከለማ በተገቢ መንገድ ከተያዘ ሰላምን ማምጣቱ አይቀርም። ባህልን የማያውቅ ሰው፣ ከባህል የወጣ ማህበረሰብ ደግሞ አውሬ ነው። አሱሪቲ በዓል ቅድም እንዳለው እንደዚህ ተስፋዎች አሉ፣ ልምላሜዎች አሉ። እነዚህ የሚከበርባቸው አካባቢዎች የተወሰኑ አካባቢዎች ናቸው። ይሄ ምንድነው? በተገቢ መንገድ በተለይ ዚገም ላይ በተገቢ መንገድ ይከበራል። ጓንጓ ወረዳ ላይ በተገቢ መንገድ ይከበራል። አየሁ ጓጉሳ ወረዳ ላይ ደግሞ የተወሰኑ ወደ ቆላማው አካባቢ የሚከበርበት ሁኔታ ነው ያለው። ግን በሁሉም አካባቢ አሁን ደግሞ ይሄ ጠቃሚ በዓል እስከሆነ ድረስ ሰላምን የሚያመጣ፣ አንድነትን የሚያመጣ፣ ቂምን የሚሽር በዓል እስከሆነ ድረስ፣ የተስፋ በዓል እስከሆነ ድረስ ደግሞ ሁሉም ብሔረሰብ አስተዳደር ወረዳዎች ላይ መከበር አለበት። ስለዚህ አዲስ ባህል መምጫ መገለጫ ስለሆነ በዚህ አይነት መንገድ እንዲከበር ትኩረት ሰጥተን እየሰራ ነው። ይህን ከሰራን በኋላ ደግሞ የማጠቃለያ ፕሮግራም በዞን ደረጃ ተደርጎ ጳጉሜ 2 ማጠቃለያ ፕሮግራም ይደረጋል። ይሄ ከሆነ በኋላ ደግሞ ባህሉን እየተከልን ከሄድን፣ ባህሉን እያሰፈን ከሄድን፣ ህጻናት ራሳቸው የሚያስቀጥሉበትን፣ ለህጻናት ደግሞ የምናስወርስበትን ሁኔታ አመቻችተን በዚህ አይነት መንገድ ለማድረግ ብዙ ርቀት ሄደናል። በዚህ ዓመት ደግሞ በድምቀት ይከበራል የሚለው ሀሳብ ነው ያለ። ባህሉ ክዋኔዎችን አንዱ ወረዳ ከሌላ ወረዳ የሚማርበት ሁኔታ አለ። አንዱ ላይ የሚጎድለውን ሌላ የሚሞላበት ሁኔታ አለ። ሁለተኛው ደግሞ ባህሉ የቱሪስት መዳረሻ እንዲሆን ነው ፍላጎታችን። የቱሪስት መዳረሻ አይደለም፣ እንዲህ አይነት ባህል በዩኔስኮም እንዲመዘገብ፣ የቱሪስት መዳረሻም እንዲሆን፣ ኢኮኖሚያዊ ጠቀሜታም ከፍ እንዲል ካለን ፍላጎት ማህበረሰቡም የራሱን ባህል ይዞ እንዲቀጥል፣ የቱሪስት መዳረሻም እንዲሆን፣ ኢኮኖሚያዊ ፋይዳውም ከፍ እንዲል፣ ሰላሙንና ቂምን ደግሞ በዚህ ባህል የሚሽርበት መሆኑን አውቆ አንደኛ በየቦታው ያሉ መቃቃሮች፣ በየቦታው ያሉ ቂሞች፣ አንደኛ መጣላት በሌለበት ሁኔታ ሁሉ የምንጣላቸው ነው አሉ። የሚጣላም ቢሆን ደግሞ ይቅር መባባልን፣ ሰላም መፍጠርን፣ አንድ መሆንን የምናሳይበት ስለሆነ በዚህ አይነት መንገድ እንዲከበር ወደ አደባባይ እንዲመጣ ያሰብንበት ሁኔታ ነው ያለው።